ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን ለ reaction ለተለያዩ ነገሮች እንዴት አድርገን እንደዚህ በቀላሉ እንዴት አድርገን መስራት እንችላለን የሚለውን እናያለን። አንደኛው እንግዲህ እንደዚህ አይነት background ነው። ይሄ ደግሞ የአንድ ሴት ቪዲዮ አለ። ስለዚህ እሷን ከላይ አደርገዋለሁ። ስለዚህ እሷን እንደ ቅድም አድርጌ ቆርጠዋለሁ ማለት ነው። እዚህ effect ላይ እመጣለሁ። Circle ብዬ እጽፍለታለሁ። ከዛ እሱን ስቤ የላይኛው ቪዲዮ ላይ አስገባለሁ ወይንም የሴቷ ቪዲዮ ላይ። ከዛ effect control ላይ እመጣለሁ። ከዛ blend የምትለዋን stencil alpha የሚለውን እንመርጣለን። ከዛ እዚህ ጋር radius የሚለውን ጨምረዋለሁ ፊቷ እስከሚታይ ድረስ። ከዛ circle የምትለዋን አንዴ click እናደርጋለን። እዚህ ጋር ሰማያዊ እሷን ስቤ እንግዲህ ፊቷ በደንብ እንደሚታይበት እንደፈለግን አድርገን እናስቀምጠዋለን። ከዛ motion ላይ እንመጣለን። Motion ላይ ከፈለግን መጠኑን መቀነስ እንችላለን። የሚቀመጥበትን ቦታ ማስተካከል እንችላለን። እንደዚህ አድርገን ካስተካከልን በኋላ ዳርዳሩ ነጭ የፈለግነው አይነት color እንዲኖር ከፈለግን effect ላይ እንመጣለን። Paint bucket effect አለች። እሷን ስቤ የላይኛው ቪዲዮ ላይ ከታለሁኝ። ከዛ effect control ላይ እመጣለሁ። ወደታች ወርዳለሁ። እሷ ውስጥ እንገመጣና እችን alpha channel እናደርጋታለን። ከዛ እዚህ ጋር ስትሮክ ምትላለች፣ እሷን ስትሮክ እናደርጋታለን። ከዛ እንግዲህ የሆነ ሁኔታ ቀይ አድርጎልናል። ለምሳሌ የተለያየ color መምረጥ ከፈለግን እዚህ ጋር መተን የፈለግነውን color መምረጥ እንችላለን። እኔ ነጭ አደርገዋለሁኝ። ከዛ የፈለግነውን size እንሰጠዋለን። ከዛ እንግዲህ play አድርገን ስናየው ይህን የሚመስል ቪዲዮ ይሰራልናል ማለት ነው። በእንደዚህ አይነት መልኩ መስራት እንችላለን። ከፈለግንም ቪዲዮአችንን የተለያየ ቦታ ላይ ከላይ ከታችም ማድረግ እንችላለን። Position ን በመጠቀም effect control ላይ መተን ማለት ነው። ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።